ሰላም ቤተሰብ፣ እንዴት ናችሁ? በዛሬው ዝግጅታችን የቻናላችን ተከታታዮችን ሁሉ እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ ማለት እፈልጋለሁ። እንግዲህ 2016ን ጨርሰን 2017 ጀምረናል። መልካም ዘመን እንዲሆንልን፣ መልካም ዓመት እንዲሆንልን እንመኛለን። ሁላችንም በሰላም የምንኖርበት፣ ለሀገራችን ሰላምን፣ ምርታማነትን፣ መዋደድን፣ መፋቀርን የምንመኝበት ይሆናል። ዘመኑን ከፊታችን አሳልፈን ለእግዚአብሔር እንሰጣለን። እግዚአብሔር በወደደው በመልካምነቱ በቸርነቱና በኃያልነቱ ሀገራችንን እንዲመራ ከዘመናት ዘመናት ድረስ እየተሸጋገርን ሁሉን ነገር የምናይበት፣ መልካም ነገር የምናይበት እንዲሆንልን እንመኛለን። ሀገራችንን ደግሞ ከክፉዎች ምክር እንዲጠብቅልን እግዚአብሔርን እየለመንን፣ ይህ በምስሉ ላይ የምታዩት የዋቢ ሸበሌ ወንዝ ነው። የዋቢ ሸበሌ ወንዝ እንግዲህ ከኢትዮጵያ ደጋማ አካባቢዎች በተለይም ከባሌ ተራሮች አካባቢ እየተነሳ ወደ ሶማሌ የሚገባ ነው። ሶማሌ ክልልን ካለፈ በኋላ በሶማሌ ክልል በተለይ ደግሞ በረሃማውን የኦጋዴን ምድር ካቋረጠ በኋላ ቀጥታ እስከ ሶማሊያ ድረስ ዘልቆ የሚሄድ በጣም ትልቅ ወንዝ ነው። ይህ ወንዝ እንግዲህ ለእኛ ብቻ አይደለም፣ ለጎረቤት ሀገርም ራሱ ትልቅ ሲሳይ እንደሆነ፣ መልካም የመጠጥ ውሃ፣ ለእርሻ የሚያገለግል፣ ለእንስሳቱ መጠጥ የሚያገለግል፣ ለሁሉ ነገር የሚሆን መልካም ውሃ ነው። ስታዩት መልኩ ድፍርስ ነው። ይሄ ደግሞ እንግዲህ ከደጋማው ክልል የሚያመጣውን የእኛኑ ለም አፈር ይዞ እንደሚሄድ የሚያመላክት ነው። እና ይሄንን ለም አፈራችንን ይዞ ጎረቤት ሀገር ሶማሊያ በመሄድ እዛም እንግዲህ ምድሪቱን ያጠጣል ማለት ነው። በሀገራችን ውስጥ ለብዙ ነገሮች ያገለግላል። ለእርሻ ይሆናል። ለእንስሳት መጠጥ፣ ለሰው መጠጥ ይሆናል። ለፈርጀ ብዙ ጥቅም ማዋል የሚቻል ውሃ ነው። የምናውቀው ነገር የለም። እንግዲህ ቀረጻችን ምን ያህል እንትን እንዳለ አናውቅም። በመሀል ስልክ ተደውሎ ስለነበረ የምናየው ይሆናል ማለት ነው። እንግዲህ ዋቢ ሸበሌ ወንዝ ማለት ከኢትዮጵያ ተነስተው ወደ ሶማሊያ ከሚገቡት ዳዋ፣ ገናሌ፣ ዋቢ ሸበሌ የመሳሰሉ ወንዞች አንዱ ነው። በመጠኑ በጣም ትልቅ ወንዝ ነው። ትልቅ ወንዝ ነው። ኃይለኛ የውሃ መጠን ያለው፣ አንዳንድ ጊዜ እንዲያውም በደጋዎቹ ላይ ዝናብ በሚበዛ ጊዜ ሞልቶ ፈሶ ከተማ እስከ ማጥለቅለቅ የሚደርስ አቅም አለው። ስለዚህ ይህንን እንግዲህ ሁላችንም እንድናውቀው ሀገራችንን እንወቅ በሚለው ተፈጥሮ የሰጠችን፣ እግዚአብሔር ፈጥሮ የሰጠን መልካም መልካም ነገሮች በጣም ብዙ አሉ። በዚህ በሶማሌ ክልል በተለይ ስናየው የእንስሳት ሀብት አሉ። እርሻ ሊሆን በእርሻ ሊታረስ በተለይ በመስኖ ሊታረስ የሚችል ሰፊ ምድር አለ። አካባቢው ዝናብ አጠር ከመሆኑ የተነሳ ለመስኖ እርሻ የተመቸ ነው። የከብት ሀብት እንዳለው እንደተናገርኩት አለ። እርሻ መታረስ የሚችል አለ። ማዕድናት አሉ። በእርሻ በኩል ሲታይ ሩዝ፣ ስንዴ በበጋ በመስኖ የሚታረሱ ናቸው። እነዚህ አሁን በዘንድሮ ዓመት የተጀመሩ፣ ቀድሞውም ስንዴ ይዘራ ነበር። ይህን ሁሉ እንግዲህ በጣም ከፍተኛ የሆነ ምርት ማምረት የሚቻልበት ሁኔታ አለ። ሀገራችንን እንደዚህ የምናውቃት ብዙዎቻችን በሌላው አካባቢ በልማት የለሙትን ሀገሮች ቦታችን ብቻ ነው የምናውቀው። አሁን ግን በዚህ አካባቢ ስታዩት የተስፋፋ መሰረተ ልማት ብዙ የለም። ዝናብ አጠር እንደመሆኑ መጠን ለሰውም ለሕዝቡ የሚሆን የውሃ አገልግሎት፣ መብራት፣ መንገድ፣ ትምህርት ቤት፣ የጤና ተቋማት፣ የተለያዩ ነገሮች በደንብ ተስፋፍተው የሉም። በእርግጥ የክልሉ መንግስት ጥረት እያደረገ ነው እነዚህን ነገሮች ሁሉ ለማዳረስ። አሁን መንግስት መንገድ እየተሰራ ነው። አስፋልት መንገድ ከቀላፎ ወደ ጎዴ፣ ከጎዴ ወደ ቀላፎ የሚመጣው ከአጋማሽ አካባቢ እንዳለፈ መረጃው አለኝ። እንግዲህ ከዛ ቀጥሎ የሚመጡት መብራት ሊመጣ ይችላል። ስልክ አለ፣ ግን የስልኩም ራሱ መስፋፋት የሚያስፈልገው ኢትዮ ቴሌኮም አለ እዚህ አካባቢ 3G ነው። እንግዲህ ወደፊት እንጠብቃለን 4G ይሆናል ብለን እናስባለን። ምክንያቱም ጅጅጋ ላይ 5G ድረስ ደርሷል የኔትወርክ ዝርጋታው። የምናያቸውን ነገሮች ሁሉ እንግዲህ መልካም መልካሙን እናያለን። ይሄ አካባቢ በከፍተኛ ልማት አፍሪካን መቀለብ፣ ምስራቅ አፍሪካን መቀለብ የሚችል ምድር ሰፊ መሬት አለ። መሬቱን በዚህ ቀረጻ ውስጥ አላካተትንም። እንግዲህ ወንዙ ላይ ነው ትኩረት እየተደረገ ያለው። በዛሬው ስርጭታችንና የምንመለከተው ወንዙን ነው። ይሄ ወንዝ ከፍተኛ የውሃ መጠን ያለው፣ ሞልቶ እንኳን ወጥቶ ከተማውን የሚያጥለቀልቅ፣ ሲፈልገው ብዙ ጉዳት የሚያደርስ ወንዝ ነው። በልማት ላይ ቢውል ግን ይህንን ነገር ሁሉ ማድረግ እንደማይችል እናስባለን። ስለዚህ ሀገራችንን ለማልማት ለሀገራችን መልካም መልካም ነገሮችን ሁሉ የምንመኝ ሰዎች በየትኛው የሀገራችን ክፍል ምን ምን አለ የሚለውን ብናቅ መልካም ነው። እንግዲህ ባለፈው አሁን እንደተናገርኩት ካሉን የተፈጥሮ ሀብቶች መካከል ውሃ፣ ሰፊ ለም መሬት፣ የእንስሳት ሀብት፣ ማዕድን፣ ነዳጅን ጨምሮ የተለያዩ ማዕድኖች በዚህ ክልል እንዳሉ ይታወቃል። ለማልማትም ከፍተኛ እንቅስቃሴ የሚደረግበት ሁኔታ አለ። ስለዚህ እንግዲህ ይህንን የተፈጥሮ ሀብታችንን ደግሞ በአግባቡ ለመጠቀም ሰላም ያስፈልገናል። ሰላም ደግሞ እኛ ስለፈለግነው ብቻ ዝም ብሎ የሚመጣ ነገር አይደለም።
ሰላም ፈላጊዎች መሆን ሰላምን አያስገኝም። ሁላችንም ጥረት ማድረግ አለብን። በዘር፣ በሃይማኖት፣ በጎሳ፣ በተለያዩ ነገሮች መከፋፈላችንን፣ በጎጥ መከፋፈላችንን ትተን ሀገራችን ላይ የሚቃጡትን የትኛውንም ክፉ ነገሮች አብረን መመከት እንድንችል፣ ከጎረቤት ሀገሮች ጋር በሰላም መኖር እንድንችል የሁላችንም ጥረት አስፈላጊ ይሆናል። ስለዚህ እንግዲህ ሁላችንም የበኩላችንን አስተዋጽኦ እንድናደርግ፣ ይህን የመሰለ ውሃ ይዘን መቼም በድርቅ መጠቃት እንደሌለብን፣ በጨለማ ውስጥ መኖር እንደሌለብን፣ በረሃብ የምንታወቅ፣ ከብቶቻችን በረሃብ እና በድርቅ የሚያልቁ፣ ልጆች ባለመማር የሚጎዱ፣ እናቶች የሚሰቃዩበት ምድር ልትሆን አይገባም። ሁላችንም የበኩላችንን አስተዋጽኦ አድርገን በየተማርንበት ሙያ፣ ገንዘብ ያለው በገንዘቡ፣ ሀሳብ ያለው በመልካም አስተሳሰቡ፣ ጉልበት ያለው በጉልበቱ ለሀገሩ የሚያስፈልገውን ነገር ሁሉ በማድረግ ሀገራችንን ከሌሎች ሀገሮች ተርታ፣ በተለይ ከበለጸጉት ሀገሮች ተርታ እንድትሆን የሁላችንም አስተዋጽኦ ይፈለጋል። ሁላችንም ማድረግ የምንችለውን ሁሉ አድርገን ሀገራችንን ከችግር ማውጣት አለብን። ህዝባችንን ከችግር ማውጣት አለብን። ይሄ ለሁላችንም የሚተላለፍ መልእክት ነው። ዛሬ ዋናው የገባሁበት እንግዲህ 2017 ዓመተ ምህረት ጀምሯል። ዛሬ መስከረም 1 ነው። እንቁጣጣሽ አዲስ ዓመት። ይሄን እንቁጣጣሽ አዲስ ዓመት ደግሞ እንዴት ነው የምናሳልፈው? ሁላችንም ደስ በሚል ሁኔታ እንደምናሳልፈው እርግጠኛ ነኝ። ስለ ጾምን ስለበላን አይደለም። ዛሬ በዓሉ ጾም ላይ ውሏል። ሮብ ላይ ነው የዋለው። መስከረም 1 2017 ሮብ ነው። እንግዲህ በሚቀጥለው ነገ ደግሞ ሐሙስ ስለሆነ በተለይ እርድ የሚኖረው ነገ ነው። ለመላው ኢትዮጵያውያን ግን 2017 ዓመተ ምህረት የሰላም፣ የብልጽግና፣ የከፍታ ዘመን፣ የአብሮ መኖር፣ የመተሳሰብ፣ የፍቅር ዓመት እንዲሆንልን ሁላችንም በተሰማራንበት ቦታ ባለንበት ቦታ ደህና መልካም እንዲሆንልን እግዚአብሔር እንዲረዳን መጸለይ አለብን። ሁላችሁንም ሁላችሁንም አመሰግናለሁ። ቻናላችንን subscribe አድርጉ፣ ቪዲዮውን like አድርጉ፣ comment ኣችሁን ደግሞ በጨዋነት በኢትዮጵያዊ ጨዋነት comment እንድታደርጉልኝ አሳስባችኋለሁ። ለዛሬ እንግዲህ የነበረን ስርጭት ይህን ይመስላል። አመሰግናለሁ።
እንጨት።
ወይ ጉድ!
ወይ ጉድ!